የኢትዮጵያ ወንጌላውያን አማኞች ቤተክርስቲያን ስለ ኩሪፍቱ ቃለ ሕይወት ቦታ ዝም አንልም በሚል በማህበራዊ ሚዲያ ምዕመኑ ዘመቻ መጀመሩን ከተለያዩ የማህበራዊ ሚዲያዎች ላይ ለመመልከት ችያለሁ። ቢሾፍቱ ከተማ በኩሪፍቱ የቃለ ሕይወት ቤተክርስቲያን ላይ የተፈጠረውን ነገር ተከትሎ በመላው ኢትዮጵያ ያሉ የፕሮቴስታንት እምነት ተከታዮች የወንጌላውያን አማኞች ፍትህ ለኩሪፍቱ ቃለ ሕይወት እያሉ ዘመቻውን እየተቀላቀሉ ስለመሆኑ ተመልክተናል። በቢሾፍቱ ከተማ ያለው የኩሪፍቱ ማዕከል የቃለ ሕይወት ቤተክርስቲያንን ማዕከልን ለማፍረስ እየተደረገ ያለውን ነገር እንቃወማለን፣ እናወግዛለንም እያሉ ይገኛሉ። የወንጌላውያን አማኞች ካውንስልም በዚህ ጉዳይ ላይ መግለጫ አውጥቷል። ቢሾፍቱ ከተማ አስተዳደር እየተወሰደ ያለውን ኢ ህገ መንግስታዊ ጥሰት ለመቃወም የተሰጠ መግለጫ በሚል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ይህንን የምትመለከቱትን ደብዳቤ አውጥቷል። ምንድን የተፈጠረው በሚለው ቤተክርስቲያኒቱ ለምታከናውናቸው የልማት ስራዎች ይረዳ ዘንድ በመላ ሀገሪቱ ክፍሎች በህጋዊ መንገድ ማዕከላትን እያለማች የምትገኝ ሲሆን እቺ ቤተክርስቲያን ማለት ነው። ከዚህ መካከል አንዱ በቢሾፍቱ ከተማ አስተዳደር ስር የሚገኘው የኩሪፍቱ ማዕከል ነው ብላለች። የኩሪፍቱ ማዕከል ታዲያ በህጋዊ መንገድ ለቃለ ሕይወት ቤተክርስቲያን የተሰጠ ሰነድ ያለው ይዞታ ሲሆን የከተማ አስተዳደሩ ከቤተክርስቲያኒቱ ቦታ ላይ 40,000 ካሬ ሜትር የሚሆነውን በኃይል በመቀማት ለሁለት ግለሰቦች በመስጠት ይህ ህገ መንግስታዊ በደል ፈጽሞብናል ሲሉ ነው የገለጹት። ይህንን ነገር ተቃውማ ታዲያ የወንጌላውያን አማኞች ቤተክርስቲያን መግለጫ ማውጣቷን ተከትሎ ብዙዎች ይህንን ዘመቻ እንደተቀላቀሉት እየተመለከትን እንገኛለን። ስለ ኩሪፍቱ ቃለ ሕይወት ቦታ ዝም አልልም የሚል ዘመቻ በሰፊው በማህበራዊ ሚዲያ ላይ ተመልክቻለሁ። ይህንን ተከትሎ ታዲያ ቤተክርስቲያኒቱ እኛን ከመንግስት ጋር ለማጣላትና ታሪካዊ ቅራኔ ለመፍጠር ሆን ተብሎ እየተሰራ መሆኑንም እንረዳለን በማለትም የቢሾፍቱ ከተማ አስተዳደር ባለስልጣናትን ክፉኛ የተቹበትን መግለጫ ማውጣታቸውን ተመልክቻለሁ። በዚህ ጉዳይ ላይ ምን ሀሳብ አላችሁ? አስተያየታችሁን በ comment ፈልጋለሁ። መልካም ቀን።